Testimony. Kingdom Testimony. Prophetic Center. Prophetic Center.
እኔ ስለ ራሴ ምንም እንኳ ብመሰክር ከወዴት እንደመጣው ወዴት እንዲሄድ አውቃለሁና። አሁን እማወራው ነገር wish አይደለም። ለማወራው ነገር እያንዳንዱን ከመገኘት እስከ መደምደሚያው ድረስ ነገሮቹን እኔ ምን እላቸዋለሁ? አውቃቸዋለሁ። ከወዴት እንደመጣው ከዛስ ወዴት እንዲሄድ አውቃለሁ። የሚያወራቸው ነገር ከማስረጃ ጋራ ነው። ምንድን ነው የኢየሱስ ማስረጃ? ከወዴት እንደመጣ ወዴት እንዲሄድ አውቆ የሚያወራው የኢየሱስ ማስረጃ ምንድን ነው? ወዳጆቼ፣ ኢየሱስ የተሟገተለትን እውነት እንዳትቀብሩት። ጴንጤነት መኪና መንዳት መስሏችሁ ኢየሱስ እኔን ካላገኛችሁ ሕይወት የለም ያለውን ማንነት ሰዎች ቢያገኙትም ባያገኙትም ምንም ነፍሳችሁ ላይ value ካጣባችሁ አንድ ነገር miss አረጋችሁ። ኢየሱስ የሚፈልገውን ነገር ጠፍቶባችኋል። ኢየሱስ ሕይወቱን damage ካስደረጉት ነገር ውስጥ በምድር አንዱ እውነትን መፈለጉ ነው። ማስረጃው ምንድን ነው? እዩት። ክብር ለኢየሱስ ይሁን። እናንተ ስጋዊ ፍርድን ትፈርዳላችሁ፣ እኔ በአንድ ሰውስ እንኳ አልፈርድም። የላከኝ አብ ከእኔ ጋራ ነው እንጂ ብቻዬን አይደለሁምና እኔ ብፈርድ ፍርዴ እውነት ነው። ሃሌሉያ። ፍርዴ ራሱ ያልተዛባ ነው። ለምን? አብ ከማጋራ ነው? ከእኔ ጋራ ነው። ግን አልፈርድባችሁም ይልና ማስረጃው ይሄ ነው። የሁለት ሰዎች ምስክር እውነት እንደሆነ በሕጋችሁ ተጽፏል። ሕጋችሁ አንድ ሰው ትክክል ነው ለማለት ስንት ማስረጃ ይፈልጋል? እንዲህ ነው ያላቸው ማለት ነው። ሕጋችሁ ተጽፏል አይደል? አዎ፣ ሁለት ማስረጃ። Okay። ስለዚህ ማስረጃ ላቅርብላችሁ። ስለ ራሴ የምመሰክር እኔ ነኝ። አንዱ እኔ ራሴ ለምናገረው ነገር ሕያው ምስክር መሆን እችላለሁ። ሃሌሉያ። ሁለት፣ የላከኝ አብ ስለ እኔ ይመሰክራል። አብ ምን ብሎት ነበር? የምወደው ልጄ እርሱ ነው፣ እርሱን ምን በሉት? ስሙት። ለማወራው ነገር ይሄ ነው ማስረጃዬ። ራሴ አብ። እንግዲህ አባትህ ወዴት ነው አሉት። ኢየሱስ መልሶ እኔንም አባቴንም አታውቁም፣ እኔም ብታውቁ አባቴን ደግሞ ባወቃችሁ ነበር አላቸው። ኢየሱስ በመቅደስ ሲያስተምር በግምጃ ቤት አጠገብ ይህንን ነገር ተናገረ። በሌላ ጊዜ እንመለሳለን። ቤት ነው ያስተማረው? አረ ቤት ነው ያስተማረው? በየት ነው ያስተማረው? ግምጃ ቤቱ የት ነበር? ወደ ላይ ሂዱና አንብቡ። ግምጃ ቤት ሲባል እንትን ቤት እንዳታረጉት። ምን ይላል? ኢየሱስ በመቅደስ ሲያስተምር በግምጃ ቤት አጠገብ ይህንን ተናገረ። ጊዜው ገና አልደረሰምና ማንም አልያዘው። በሌላ አማርኛ ያወራ ወሬ ያስይዘው ነበር። የተናገረው ለደቀ መዛሙርት ሳይሆን በመቅደስ አደባባይ ነበር። ኢየሱስ እውነትን የወደዳትና የፈለጋት ሊያስገድለውና ሊያጠፋ በሚችል ስፍራ ሁሉ ነበር። ፈሪሳዊ ይሁን መቅደስ ይሁን ምንም ይሁን ኢየሱስ አንድ ነበር ትኩረቱ፣ እውነትን ማሳየት።
እውነትን ማስታወቅ። ይሄው ቃል አስወግሮታል። እንቀጥል። ኢየሱስ እስቲ ስለ እውነት እኖራለሁ በሉ፣ ዋጋም እከፍላለሁ በሉ። ኢየሱስ ደግሞ እኔ እሄዳለሁ፣ ትፈልጉኛላችሁ፣ በኃጢአታችሁ ትሞታላችሁ፣ እኔ ወደምሄድበት እናንተ ልትመጡ አትችሉም አላቸው። ይሄም ሌላ እውነት ነው። እሄዳለሁ። ቀጥለው ጥያቄ ጠየቁት። መሄድ ብቻ ሳይሆን በኃጢአታችሁ ትሞታላችሁ ምን ማለት ነው? ፈረደባቸው። ከዚህ በኋላ የሟችና የሕያው ጉዳይ በእኔ እጅ ነው አላቸው። ኧረ አሜን። የሟችና የምን ጉዳይ? የሕያውነት ጉዳይ በእኔ እጅ ነው። እናንተ በኃጢአት ማን አንተ ነው ያሉት። ቀጥለው ትሞታላችሁ የማለት right ያለ አንተ ማነህ? እውነት ብቻ ናት መፍረድ የምትችል። አይሁድ ቀጥሉና ይኸው እኔ ወደምሄድበት እናንተ ልትመጡ አትችሉም ማለቱ እራሱን ይገላልን እንጃ አሉ። ምክንያቱም እነኚህ ሰዎች የሚያውቁት ሰው ይለያል ከተባለ ይሞታል ነው። ኢየሱስ መለሰላቸው በአማርኛ። አሜን። በምን መለሰላቸው? እስቲ በአማርኛ በሉ። እናንተ ከየት ናችሁ? በጣም ነፍሴን ደስ ስለሚላት ነው። አሜን ሃሌሉያ። በምንም አይነት ሀዘን ጥያቄ ውስጥ ያላችሁ ሰዎች ዛሬ ማታ አይለፋችሁ። እግዚአብሔር ደስታ ቤታችሁን ይጎብኘው። እኔ ደስ ሲለኝ ነገር አለ። አይ እንትን አለ፣ የሆኑ ሰዎች አሉ። በኢየሱስ ስም በደስታ ቅባት ተመቱ። ብርሃን ሆነ በላያችሁ ላይ። አሜን። ምን አለ? ይሞት ይሆንን? ሰው ከሰው የሚለየው ሲሞት ነው አሉ። እናንተ አላቸው ከታች ናችሁ፣ የምታስቡት እስከ መታነቅ ነው። እኔ ከላይ ነኝ፣ እናንት ከዚህ ዓለም ናችሁ፣ እኔ ከዚህ ዓለም አይደለሁም። እንግዲህ በኃጢአታችሁ ትሞታላችሁ አልኋችሁ። እኔ እንደሆኑ ባታምኑ፣ በጣም ከባድ ቃል ይዋት። እኔ እንደሆነው ባታምኑ በኃጢአታችሁ ትሞታላችሁና አላቸው። በጣም በጣም እኔና እናንተ ኢየሱስ ገብቶን ነው። አይሁዳዊ መሃል፣ ደህንነቱ ሙሴ ላይ ያረገ መሃል፣ አንድ የሚያውቁት ገሊላ ያደገ ወጣት ውሃ ወይን ጠጅ ስላረገ አንተ ነው ውይ የምትለው። እስራኤል በአፍንጫ የሚወጣ ታምራት ያየ ነው አይደል እንዴ? የኢየሱስ ተአምራት ካለፉ ተአምራት ጋር ብታስተያየው ምን አላቸው? በመሃላችሁ ያሉ ልጆቻችሁ አጋንንትን በማን ስም ያወጣሉ? ድንቅንስ በማን ያደርጋሉ አላቸው። እስራኤል ውስጥ ተአምራት የሚባለው ነገር one of የህይወት መገለጣቸው ነው። ስለዚህ እኔና አንተ አህዛብ ውሃ ወይን ጠጅ የቀየረ ብለህ እኮ ጌታን ትቀበላለህ አንተ። ኢየሱስ ጌታ ነው። ለዚህ ነው last week ለምንድን ጌታን የተቀበላችሁት ብዬ ጠየቅኳችሁ። መልሳችሁት ከሆነ ራሳችሁ ከዚህ ውጪ ማለት ምን አለ ውሃ ወይን ጠጅ የሚያደርግ ኧረ ተቀበል ብለህ ቤተሰብን ሁሉ ታስገባለህ። አይሁዳዊ ውሃ ወይን ጠጅ አይደለም፣ ውሃ እንዲህ ሽቅብ ብታቆመውም ጉድ ብሎ ነው የሚሄደው። ኢየሱስ ግን በምን አይነት ጥንካሬ እንደቆመ ይዩት። እኔን እስካላመንክ ድረስ በኃጢአታችሁ ምን ትላላችሁ አላቸው፣ ትሞታላችሁ። በሌላ አማርኛ በህይወት የመኖራችሁ ዋስትና ከዚህ በኋላ የተወሰነው ማ ላይ ነው? እኔ ላይ ነው። አሜን። አያችሁ የእውነት ወዳጅነቱን። ይሄንን እኮ በል ተብሎ ነው የተላከው። ራሱን እኮ ደግሞ እዚህ ሙት ዓለም ውስጥ መጥቶ ኢየሱስ ምን promote ያደርጋል? አዳም መሃል ገብቶ፣ አዳም መሃል ገብቶ አንተ ያለ አንተ ኑሮ እንዴት አልከውም አላልከውም እሱ አልፋ ነው። ቆይ፣ እኔ ያንተው ቢጤ ስጋ ነኝ። እኔ አይሁንብኝና ከ6 ወር በኋላ አገሩ ላይ በሆነ የፖለቲካ እንቅስቃሴ አይሁንብኝ ያልኩት ከፖለቲከኝነት አገልጋይነት ስለሚበልጥ ነው። ነው ፖለቲከኛነት ይበልጣል? አይ፣ እኔ የዘላለም ንጉሥ አገልጋይ ነኝ። በ8 ዓመት የሚቀየር መንግስት አገልጋይ አይደለሁም። የዘላለም መንግስት ተወካይ ነኝ። የኔ ፕሬዝደንትነት፣ የኔ PM ነት ማንም በቢጫ ካርድ አያወርደውም። ስለዚህ እበልጣለሁ። እስቲ እበልጣለሁ በሉ። እዚህ ውስጥ ፖለቲከኞች ካላችሁ እውነቴን ነው የምነግራችሁ። እኔ እበልጣችኋለሁ። ይሄ ህዝብ ይበልጣችኋል። ለምን? እኛ ዘላለም ነው የምናገለግለው። እኛም ንጉሥ አለን፣ ፍትሐ ብሔር ህግም አለን፣ ሚኒስተር ቢሮዎችም አሉን ላይ። እኛ ከእናንተ የምንለያየው እናንተን እጅ ሲያቆማችሁ የሰው እጅ፣ እኛን ደግሞ መለኮት ያቆመናል። እናንተ የሚሞት ስጋን ስትሰሩ፣ እኛ ደግሞ ለዘላለም የሚሻገር ነፍስ እንሰራለን። ስለዚህ ማንም እዚህ ውስጥ ብትኖር በእውነት ወደ አንተ አያውርደኝ። እና ብሆን አገሪቱ ላይ የሆነ position ላይ ብታገኘኝ መከራ አባቴ ነው የምበላው። ለምን? እንድትረዳኝ አበባ ተክላለው፣ ዳቦ ሰጥሃለሁ፣ በጣም ብዙ ነገር አደርግልሃለሁ። This is it, it's politics። እንድትቀበለኝ approach ኤ ብዙ ነው። በቃ ብዙ ብዙ ነገር፣ መንገድ ሰራልሃለሁ፣ ውሃ በዙሪያ በፊትክ፣ በቃ ማላመጣው የለም። ለቀጣዩም እንድትመርጠኝ ማለት። ይህንን ሁሉ ማደርገው ወንበሬ እንድታስጠብቅልኝ ነው። ሌላ ምን አለው? ምንም። ወንበሬ እንዲጠበቅ ነው። አገዛዜ እንዲጠበቅ ነው። አንተን treat ካላደረግኩ ወንበሬን ትፈነግለዋለህ። ኢየሱስ መጥቶ አንተን treat የሚያደርግበት ምክንያት ንገረኝ እስቲ፣ ፈንግለው። ሲጀምር ምን አለ ሲንቀን መሰላችሁ? ሰማይ ዙፋኔ አለ፣ ምድር የእግሬ መርገጫ። ምን አይነት ቤት ልትሰራ ነው? እንደው ሽቅብ ወጣ ቁልቁል ወረድክ አይደል? ለእግዚአብሔር ብለህ ጨርቅ አነጠፍክ፣ ሰራ። ወዳጄ ይልሃል ከላይ ሆኖ፣ ሁሉ የእጄ ስራ ነው። So ኢየሱስ መጥቶ እኔ ነኝ ማዋጣ ሲል ምን ካንተ ሊያገኝ? እኔ መጥቼ እንደ አንድ ፖለቲከኛ እኔን ምረጠኝ ስል ያለ አንተ አልቆምም፣ ትነቅለኛለህ ነገ። ኢየሱስ ግን በአንተ አይኖርም። የመኖር existence አንተ አይደለህም። መረጥከው አልመረጥከው፣ ተከተልከው አልተከተልከው፣ ሃሌሉያ፣ ምንም ነገር ልጨምርለት የሚያደርግልህ ነገር የለውም። ኢየሱስ እኔ ነኝ የኃጢአትን ዋጋ ወስጄ ከኃጢአት ባርነት ነፃ ወጥተህ በዘላለም መንግስት ውስጥ እንድትኖር cause ብሎ ሲነግርህ በል ተብሎ ነው። የሚታገለው አብ ስለላከው እውነት እንጂ አንተን ሰብስቦ አንጫጭቶ የሚጠቀመው ነገር ኖሮት አይደለም። Mission ኑ ነው። አብ ሲልከው ይሄንን የላከው እውነቱ አንተ ነህ ብሎ ነው የላከው። ወይ በኢየሱስ ስም፣ አረ ልባችሁ በጌታ ይንደድ። ከምንም ተጠቃሚነት ተነስቶ ኢየሱስ ስለ እውነት አልተከራከረም። የኢየሱስ ጥቅም ግን አንድ ነገር ብቻ ነው። አባቱ ብሎታል፣ my son፣ አንተ ነህ የዚህ ዓለም እውነት። ሰዎች አንተን ካላገኙ ወደሚቀጥለው ዓለም ተስፋ መግባት አይችሉም። So ሂድና ንገራቸው። ኢየሱስ የሚሟገትና የሚታገለው አባቱ ስላለው እንጂ ከአንተ መሃል የሚያተርፈው ነገር ኖሮት አይደለም። ለዚህ ነው እያንዳንዱ በስጋት የተሞሉ ቀናቶችን ሳይደብቅ የኖረባቸው። ሂድና ፈልግ ተብሏል። በሰው ልጆች መሃል ግለጥ ተብሏል እውነትን። እንግዲህ አንተ ማነህ አሉት። ኢየሱስ አይገርማችሁም? ከጭቃ የተተፈጠፈ ሰው እውነት ታውሮበት ሲሟገተው ኢየሱስ ከመጀመሪያ ለእናንተ የተናገርኩት ነኝ። ከመቼ መቼ ነው ለመጀመሪያ የተናገራቸው? ትዝ ይላችኋል። እምነት በእግዚአብሔር ላይ በተማርነው ላይ እኔ እኔ ነኝ ነው ብለን የለ? ዘጸአት 3 ላይ I am that I am። እስራኤል መጀመሪያ ተብሎ አብርሃም ጋር አይደለም የሚያወራው። እግዚአብሔርን በግላጭ ያዩበት የሲና አምላክ አለ። በሙሴ ውስጥ የተላከው አምላክ አለ። ለዚህ ነው ዞረው ሙሴ ላይ ያመጡታል። ያ እግዚአብሔር ማን ተብሎ ይጠራል? I am that I am። እኔ ነኝ። አሁን ማላቸው እኔ ነኝ። What? እኔ ነኝ። ለእኛ ማን ነው? እኔ ነኝ ነዋ። ለአንድ እስራኤላዊ እኔ ነኝ እኔ ነኝ አይደለም፣ አልፋው ነው። አልፋ ነው። የመጀመሪያው አምላክ፣ ሙሴን ሲልክ የተገለጠ አምላክ። አባቶቻቸው መልክም አላያችሁም፣ ቅርጽም የለም፣ ድምፅ ብቻ ነው የሰማችሁት። እንዲህ ብላችሁ ስዕል እንዳትሰጡት የተባሉት የሚፈሩት እርሱ የሚሉት ያ ነኝ እኔ። እኔ ነኝ፣ እኔ ነኝ። ለአንድ አሕዛብ simple ቋንቋ ነው። እኔ ነኝ ለፈሪሳዊና ለቤተ መቅደስ አገልጋይ ግን አንተ እሱ ነህ፣ እሱ ነህ። የቱ ወደ ኋላ ታሪክ ያስቆጥርሃል። ከግብፅ ቤት ያወጣቸውን እጅ ያስቡታል። እግዚአብሔር አምላክ እናንተን በዚህ ምድር ላይ ስጋችሁ እስኪያልቅ የእውነት ወገንና ፈላጊ ያደርጋችኋል። በጌታ እናንተ ኢየሱስ ያረከሰውን ፈላጊ አትሆኑ። እኔ ነኝ፣ እኔ ነኝ። ስለ እናንተ የምናገረው የምፈርደው ብዙ ነገር አለኝ። እኔ ስለሆንኩ፣ እኔ ጅማሬያችሁን የማቅ ከመጀመሪያም ያለው ስለሆንኩ ስለ እናንተ ብዙ መናገር የምችለው ነገር አለኝ። የምፈርደው ብዙ ነገር አለኝ። ዳሩ ግን የላከኝ እውነተኛ ነው፣ እኔም ከእርሱ የሰማሁትን ይህንን ለዓለም እናገራለሁ አላቸው። ስለ አብ እንደነገራቸው አላስተዋሉም። የላከኝ የሚለውን ማለት ነው። የላከኝ የሚለው ስለ ማን ነው የሚያወራው? ስለ አብ። የላከኝ እውነት ነው። ስለዚህ ኢየሱስ የሰውን ልጅ ከፍ ከፍ ባደረጋችሁት ጊዜ እኔ እሆን ዘንድ አባቴም እንዳስተማረኝ እነዚህን እናገር ዘንድ እንጂ ከራሴ አንዳችስ እንዳላደርግ በዚያ ጊዜ ታውቃላችሁ። የላከኝ ከኔ ጋራ ነው። እኔ ደስ የሚያሰኘውን ዘወትር አደርጋለሁና አብ ብቻዬን አይተወኝም አላቸው። ይህን ሲናገር ብዙዎች በእርሱ አመኑ። አንዳንድ ጊዜ ለካ በሚያስጨንቅ ስብከት ውስጥም አማኞች አሉ። አሜን። ሰውየው ገብቶታል።
አይደለም። እንደው ጌታ ብሎ ጨነቅ ቢልም አንድ ሰው ታተርፋለህ። ብዙ ሰዎች ምን አሉ ይላል? አመኑ። ኢየሱስ ያመኑትን አይሁድ እናንተ በቃሌ ብትኖሩ፣ ሰይ በምኔ ብትኖሩ በእውነት ምኖቼ ትሆናላችሁ፣ እውነትንም ታውቃላችሁ፣ እውነት አርነት ያወጣችኋል አላቸው። ደቀ መዝሙር የሚያውቀው እውነትን ነው። ደቀ መዝሙር የሚራበው እውነትን ነው። ደቀ መዝሙር day and night የሚፈልገው እውነትን ነው። ደቀ መዝሙር ከዓለም በረከት ጋር አይሯሯጥም። ደቀ መዝሙር ኢየሱስ ካረከሰው ከፀሐይ በታች ካለው ነገር ጋር ሕይወቱን አያስተሳስርም። ደቀ መዝሙር day and night የህይወት ስርዓቱን የሚያጣምረው where is the truth፣ እውነት የት ነው? እውነት የት ነው? እውነትን ለማግኘት። ለዚህ ነው የአንድ church result ቷ disciple ኦች ናቸው። ምን አይነት disciple? እውነትን የሚፈልጉ። ኢየሱስ እንዲህ አላቸው። እቺ ቃል በጣም ነው touch የምታደርገኝ። እናንት በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ። የትኛውን ቃል ነው ኢየሱስ እያወራ ያለው? በቃሌ የሚለው ከላይ እኮ ያየናቸውን። አሜን። ከየት እያየን የመጣ ናቸው። እኔ ብርሃን ነኝ፣ እኔ እውነት ነኝ፣ እኔ የኃጢአት ማስተሰሪያ ነኝ አይደል? እኔ እኔ ነኝ። የአባቶቻችሁ የሚያውቁት Jehovah የተባለው እኔ ነኝ። አልፋው እኔ ነኝ፣ ኦሜጋው እኔ ነኝ፣ ከአብ የተላኩት እኔ ነኝ። ይሄንን ብትሉ ብታውቁ፣ አንድ ሰው ይሄንን በማወቅ ውስጥ ነው የእግዚአብሔርን እውነት ተረዳ የሚባለው። በባህር ላይ የሚሄደውን ኢየሱስ ማወቅ አይደለም። ይኸውላችሁ ጴጥሮስን ይዞት የሄደ ይሂዳ፣ እርሱ አይደለም የኛ እውነት። አሜን። ይሂድ ማለት ዛሬም አሉ የሚያስኬዱ። ማን ነው ያ ውሃ ላይ የሚሄደው ሰውዬ? ክሪስ፣ ፓስተር ክሪስ አይደለም፣ ክሪስ ኤንጅልና አይደል? ይመጣብህና የኛ ጌታ ውሃ ላይ የሚያስኬድ ስትል የክሪስ ኤንጅል disciple ኦች መጥተው ውይ የኛም ጌታ ይለዋል። የእኔ ጌታ የውሃ ላይ አይደለም። እኔ ውሃ ላይ ቢሄድ ባይሄድ መርፌ ላይ ቢቆም ጉዳይ አይደለም። ኢየሱስን እውነት ነው ያልኩት እነኝን ቃሎች ነው። ከሞት ማውጣት የሚችል እሱ ብቻ ነው። የእኔ እውነት ይሄ ነው። የዚህ ዓለም ብርሃን ማ ብቻ ነው? እኔ ማለት የሚችል፣ በዘላለም ውስጥ ያለ፣ ከምንም existence ውጪ መኖር የሚችል ኢየሱስ ብቻ ነው። እኔ ያመንኩት እነኚህን እንጂ የኢየሱስን day to day አሳ ያበላው ዳቦ ያበላውን አይደለም። አሜን። በቃሌ ምን ብትሉ እውነትን ምን ትላላችሁ? እውነቱ ምኑ ነው ማለት ነው እንጂ የፈውስ አገልግሎቱ አይደለም። አምስት ባሎች አሉሽ የሚለው ትንቢትም አይደለም። ኢየሱስን ትፈልገዋለህ፣ እውነቱን አገኘው። ኢየሱስን የአገልግሎቱን ሳይሆን ማየት ያለብህ personality ውን ነው። Who is Christ? ኢየሱስ ማን ነው? ብዙ ማውራት እችላለሁ፣ ግን ሰዓት። ሌላው ኢየሱስ እውነት አራት አወራለሁ ብዬ አንድ አልጨረስኩም። ጌታ ይረዳኛል። ለእውነት የሚከፈለውን ዋጋ ከፍሏል። ስለ እውነት ሁለትን ያወራ ነው። አንድ ዘላለም በሚባለው በአብ ውስጥ አይደል? ሁለት ስለ ራሱ። ስለ ራሱ ለምን አወራ? የተላከበት mission ስለሆነ እንጂ ጌታ ስለ ራሱ የማውራት ኖሮት አይደለም። ሶስተኛው በዚህ እውነት ውስጥ ለእውነት ኢየሱስ የሚከፈልን ዋጋ ሁሉ ምን ብሏል? ከፍሏል። ሁለተኛ ለሌሎች ምሳሌ የሚሆንን ሕይወት አኑሯል።
ለሌሎች ምሳሌ የሚሆንን ህይወት አኑሯል። ቤተ ክርስቲያን ከኋላዋ ፈለጓን የሚከተል ብዙ ህዝብ እንዳለ ማወቅ አለባት። ኢየሱስ ለእውነት የሄደባቸው እያንዳንዱ መንገዶች በጣም ጥንቁቅ ነበር። ለምን? ጥሎ የሚሄደውን footstep ይጠነቀቃል። ኢየሱስ በምድር ብቻውን church ነበር። አይደለም? እሺ፣ አይደለም? ነው ነው አይደለም? ነው። ዮሐንስ እንዳለው ጸጋና እውነትን ተሞልቶ በመካከላችን ምን አለ? አደረ። ብቻውን temple። እኔ አይደለም እኮ ያልኩት፣ ኢሳይያስ ነው ያለው። ምን ትሰራለህ አለና።